የመጣ ነው ከዚህ ከሐዋሳ ነው። መኖሪያ ሰፈር ያለው ኮረም ነበረ። ከኮረም ወደ ጨፌ ቀይር ያለው የራሴ ቤት ገባው። የእግዚአብሔር ሰው ሐዋርያ እስራኤል ዳንሳ እንደተናገረው የዛሬ 3 ዓመት አካባቢ ይመስለኛል ሐዋርያ እስራኤል ተናግሮ የተቀባውም እዚህ ቤት ነው። እዚህ ቤት ሳይሆን እዚህ መቅደስ ነው። ይሄ መቅደስ ነው፣ ቤት አይደለም፣ መቅደስ ነው። አንዴ ለእግዚአብሔር እስቲ አጨበጭቡ እስቲ። ለመሰላችሁ እኔ ከብዙ እስራት ተፈትቻለሁ። ከብዙ እስራት ተፈትቻለሁ። ብዙ በሽታ ነበረብኝ፣ ብዙ ጣጣ ነበረብኝ፣ ብዙ የተቆለፈ ነገር ነበረብኝ። እግዚአብሔር ከዛ ፈቶኝ፣ የፈታኝ ደግሞ በሐዋርያ እስራኤል ዳንሳ በሶ እግዚአብሔር ፈታኝ። ስለዚህ አንዴ አጨበጭቡ ለእግዚአብሔር። ለእኔ ልጆች አሉኝ፣ እግዚአብሔር ይመስገን ሶስት ልጆች አሉኝ። ሶስት ልጆች ላይ ጌታ ደግሞ እዚህ የተቀባው ያው እዚህ መቅደስ ነው። ለእኔ ድምፅ ሰጥቶ ጌታ ተናግሮኛል። ተናግሮኝ አይ መሄድ አለብኝ ሐዋርያ እስራኤል ጋር ብዬ guest house ገባው። እንደገባው ሐዋርያው እኔን አገለገለኝ። እሷን አንቺ እኮ እርጉዝ ነሽ አላት። ምን አለች? እርጉዝ እሺ አለችው። የምትወልጂው ወንድ ልጅ ነው፣ እሱም ሳሙኤል ነው፣ የተቀባው ነው አላት። ጌታ በሐዋርያ እስራኤል እንደተናገረ ቆንጆ ልጅ በኪዳን እኛ በማናውቀው ሁኔታ እግዚአብሔር የመሰለ ምርጥ ልጅ ሰጥቶናል።
ለጌታ እልልታ ጭብጨባ ደስ ያለው ሰው እስቲ። ኢየሱስ ጌታ ነው።
ከዛ ባለፈ ምንድነው የዛሬ 5 ቀን እግዚአብሔር ድምፅ ሰጥቶ የሐዋርያው እስራኤል ዳንሳ ስም የጠራ የተሰበረ ትንቢተ ኢሳይያስ 58 8 ላይ 58 መጨረሻ አካባቢ ላይ ቃል አለና ድምፅ የሰጠ እግዚአብሔር የተሰበረው ጠጋኝ፣ የተበላሸው መኖሪያ አዳሽ ብሎ ተናገረኝ። ከዛ ሐዋርያው እስራኤል ጋር ብሎ ተናገረኝ ጌታ መንፈስ። ከዛ የዛሬ 3 ቀን ደግሞ የእግዚአብሔር ሰው እያውን ስሙን ጠርቶ ሲያሰማኝ ነበረ እዚህ እንዲመጣ። እና ትላንት ደግሞ በምሪት ወደ ሕይወት ብርሃን church ጌታ መንፈስ ሲል በራእይ ሲያሳይ መጣውና አንድ ሐዋርያት church የሚያመልክ ልጅ አለና ከእሱ ጋር አገናኘን። ስበክ አለኝ ጌታ መንፈስ። እሱ የሰበኩ የእግዚአብሔር ሰው አብርሃም እኛ ጋር ነገ አይደል ያልከኝ፣ እኛ ጋር ነገ እንዳትቀር አለኝ። ያ ከሰበኩ በኋላ ለምን አለ ብዬ ቀና ስል ፖስተር ተለጥፏል። ፖስተር ተለጥፏል። ኮንፈረንስ አየውና የሐዋርያው እስራኤል ፊት ተያይዞ ነበረ። ለምን ይሆናል ብዬ ወጥቼ ሰቀልኩ ወጥሬ። ከዛ በጣም ውስጥ ደስ አለኝ። ዛሬ ወደ ወላይታ ጌታ መንፈስ ሂድ ብሎኝ ነበረ። ሰው ቤት ግባና ጸልይ ብሎ ነግሮኝ ነበረና ልወጣ ስል ማታ መንፈስ ቅዱስ ጽዮን ሆይ ተነሽ ኃይልሽ ልበስ አለና ተራራ ውጣ የሚል ድምፅ ሰጠኝ። ወጣሁ። ከወጣሁ በኋላ እዚህ እንድመጣ አዘዘኝ። ክብር ለኢየሱስ ይሁን። እና ዛሬ በድል እዚህ መቅደስ ላይ ቆሜ ያለው ክብር ለኢየሱስ ይሁን። ይሄን እግዚአብሔር አንዴ አመሰገኑት።
እግዚአብሔርን አክብሩለት። ኢየሱስ ጌታ ነው። እግዚአብሔር እንደተናገረው ሳሙኤልን ሰጥቶኛል እያለ ነው። የእግዚአብሔር ሰው የተናገረው እንደዚህ ነው። ቆንጂ ወንድ ልጅ ምን ትላለህ? ትወልዳለህ። ሴት ብትሆንስ? እውነቴን እኮ ሴት ብትሆንስ? እስቲ በእግዚአብሔር ሰው ላይ አልፎ ለሚሰራው መንፈስ ለጌታ አጨብጭቡ እስቲ። ምን ልላችሁ ነው? ወንድ ትወልዳለህ ብሎ ሴት አልወለደም። የወለደው ምንድን ነው? እስቲ ለዚህ ጌታ ደግማችሁ አጨብጭቡ እስቲ። እግዚአብሔር እንደተናገረው ወንድ ልጅ ትወልዳለህ፣ ስሙ ሳሙኤል ይባላል ተባለ። በሚያስገርም ሁኔታ ያው ሳሙኤል ተወልዷል። አሁንም ደግማችሁ ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር በዚህ ቤት ለአንተ ብዙ ነገር አድርጎልሃል፣ ብዙ ነገር አውርተኛልና
ቁጥር የለውም፣ ወደር የለውም፣ ቁጥር የለውም፣ ወደር የለውም። ሰዎች ይሄን አይረዱም። ሰዎች አይረዱም። መጥቶ እንዲሁ የሚመለስ ነገር ይመስላቸው አይደለም። መጥቶ መርገጥ ራሱ በጣም ትልቅ ባህሪ አለው፣ ትልቅ ውጤት አለው። እኔ ከብዙ የዛሬ 3 ዓመት ይመስለኛል ሰዎች ብዙዎች እኔ ያዩት ይኖራሉ እዚህ ቦታ ጨርቅ ነበርኩ፣ ጨርቅ ነበርኩ። እግዚአብሔር ግን ሙሉ ሙሉ መለሰኝ። አንድ አመስግኑት እስቲ፣ አመስግኑት በእናታችሁ። ምንድነው ካላችሁ ሟርተኞች እኔን የኔ ጉዳይ ጨርሶ ጉድጓድ ሲያስቆፍሩ ነበሩ። ግን እግዚአብሔር በሐዋርያ ሆኖ አተረፈኝ እኔን። የሚገርም እኮ ነው። አሁን እዚህ ቆሜ ሲያወራ ለሰው ቀላል ነገር ይመስላችኋል። አይደለም። ሟርተኞች እኮ ነው የሚኖርበት ቤት ያሉ ሰዎች እኔ በህልም ጉድጓድ ለእኔ ያስቆፍራሉ። ሙሉ እኮ በራሳቸው ዓለም ጨርሶ ነበሩ። ሃሌሉያ ሃሌሉያ። እግዚአብሔር ግን ነፍስ አሳልፎ ለጠላት አይሰጥም። የእናንተም አይሰጣችሁም። በሕይወት ሆናችሁ ድንቅ ነገር ይሆንላችኋል። የሚገርም ነው። ከዛ ባለፈ እግዚአብሔር በሶ ሆነ ጣጣ ሁሉ ከላይ ላይ ተራገፈ፣ ተቀባው፣ አይነ ተከፈተ፣ ጆሮ ተከፈተ። By the way ያው የሚያውቁት አሉ መሰለህ። ያው የራሴ ራእይ ሁላ እግዚአብሔር ተክያለሁና እግዚአብሔር ብዙ ነገር አድርጎልኛል። ምንድነው ሌላ ነገር በሱ ላይ አንዳንድ እጅ የምነሳ እጅ አለ፣ አፍ አለ። ቢቆጠቡ ይሻላቸዋል። እዛው ይመታሉ። ገና እኮ ከሱ ቃል ሳይወጣ እዛው ይመታሉ። ከመቱ ምን ነው ቢቆጠቡ ይሻላቸዋል። ስለዚህ እዚህ ቤት ላይ ቋጠሮ ይፈታል፣ የሞተው ይነሳል፣ ሰንሰለት የታሰረው ራሱ ጥሎ ይሄዳል። ስለዚህ መቅደስ ኑና እርገጡ እላችኋለሁ።
ለጌታ እስቲ እልልታ ከዚህ በላይ አምጡ። ኢየሱስ ጌታ ነው። እግዚአብሔር ታሪኩን ቀይሮ ህይወቱን ለውጦ ከእንደገና ተጨማሪ ልጅ ህይወቱ ተለውጦ አገልጋይ ሆኛለሁ፣ ራእይ ጀምሬያለሁ ያለው ደግማችሁ ስለሱ ለጌታ አጨብጭቡ እስቲ። ለጌታ ደግማችሁ አጨብጭቡ እስቲ።
ጸግሽ እዚህ guest house ላይ ከፍተኛ የአጋንንት ክምችት ያለው ሰው ይሄ ሰው ነበር።
እውነት ነው፣ እውነት ነው።
Record የያዘ እሱ ነው። እኔ ስለማውቀው ነው የማወራው። እንዴት እንቻለው? ያው ባለሙያ ነው፣ construction ነው፣ ስራ አለው፣ ህይወት አለው። ግን ቀን ማታ ሐኪም ቤት በሽታ የለም። ግን አንድ ግፊት፣ አንድ ምን ነበረ?
ግፊት፣ ጨጓራ፣ ነርቭ፣ ሰውነት ማቃጠል በቃ አሉ፣ ሌሎችም አሉ ስም የሉት።
በዛ ላይ አያስተኛ ሊያሳብደው ሁሉ ነበረ። አንደኛ ያ መንፈስ የመጀመሪያ ክሱ ሲወጣ አሁን ከሚለው በሽታ ከጨጓራ፣
ጨጓራ፣ ግፊት፣ ነርቭ፣ ሰውነት ማቃጠል
ይሄ ሁሉ ነው ማለት ነው። አይበላም፣ አይጠጣም፣ አይሰራም። ሰርተ ገንዘብ ምንድን ነው የሚሆነው? በዛ ጊዜ የገንዘብ ጉዳይ እንዴት ነበረ?
አመት ሙሉ ነበረ። የሚገርም አመት ሙሉ በየቀኑ ነው ሐኪም ቤት የምሄደው። መድኃኒት አመጣለሁ፣ ግን አንድም ከሰውነት ጋር የሚስማማኝ ነገር የለም። አንድም የለም። ያቺ ሴት እኮ ብሯ ምኗ ምኗ ከጨረሰች በኋላ ነበር መድኃኒት እና ሙሉ ሁሉ ነገር አራግፌ ካለቀ በኋላ እግዚአብሔር እዚህ ቦታ ላይ አገኘኝ።
ይሄ ለሰው አይመች፣ ከሰው አይምሮ በላይ ነው። ለጌታ ግን ሁሉ፣ ለጌታ ግን ሁሉ እሱ አሁን ይሄ ተጨማሪ ልጅ አይደለም። ይሄ አንደኛ ልጅ ነው። የሰማችሁ ነው አይደለ? ይሄ አንደኛ፣ ይሄ ሁለተኛ፣ ሶስተኛም አይደለም። አባት እግዚአብሔር ሆይ ስለዚህ ልጅ ስሙን ጭምር እንዲህ አይነት ልጅ ነው የሚወለደው፣ ስሙ እንዲህ ይሆናል፣ ስራው ይሄ ነው የሚሆነው ተብሎ የመጣ ልጅ ነው። አባ ስሜ ይባረክ።
አሜን።
ይሄ ተቀባ በቃ ዛሬ የዘመኑ ምርጥ ሳሙኤል፣ አንቺም የተወደድሽ እንኳን ጌታ ረዳሽ፣ ህይወትሽ ይባረክ፣ ጌታ አቅም ይሁንልክ፣ ተገለጠ።
አሜን። አሜን።
እሰይ እሰይ። እኔ እንደው ልማዴ ነው ሳይነጋ።